የአርቲስቶቹ ግንኙነት ደስ ይላል። እንኳን አደረሳችሁ። የግጫ ነቀላ በጎጃም ባህል አሪፍ እያሳለፉ ነው። የነ አርቲስቶቹ ግንኙነት ፎቶ ምናምን በጣም የሚገርም ነውና እንግዲህ ብዙ እየተወራ ነው። አሪፍ ነው ግን ያው በባህል ደረጃ ነው እንጂ በሌላ መንገድ አይመስለኝም። ስለዚህ ወደ ሌላ ነገር ባንወስደው ጥሩ ነው። እንኳን አደረሳችሁ በድጋሚ። አሳዛኝና በጣም ልብ የሚነካ ታሪክ። 2 ዓመት ሙሉ ባጎቷ የተደፈረች ህፃን። ርዕስ፦ 2 ዓመት ሙሉ በአጎቷ በአባቷ ወንድም የተደፈረች ህፃን ለእናቷ ሳትናገር ብዙውን ጊዜ እየሸፈነች የቆየች፣ መጨረሻ ላይ ግን በጣም ከአቅሟ በላይ ሲሆን ታማ ወደቀች። ይቺ ህፃንም ረጅም ጊዜ እየደፈራት እሷም ለእናቷ ሳትናገር ብዙዎችን አመታት በመሸፈን ካላቸው ሁኔታ አንፃር፣ ያ ማለት ለእናቷ መናገር እንደማትፈልግ፣ የሚደፍራት የአጎቷ ነው፣ የአባቷ ወንድም ማለት ነው። ይቺ ህፃን እንግዲህ አንድ ቀን ከእለታት አንድ ቀን ወድቃ ወደ ሐኪም ቤት ይወስዷታል፣ አልቻለችም። ሐኪም ቤት ሲወስዷት ግን ዶክተሮቹ የደረሰባትን ሁኔታ ሲጠይቋት በጣም ብዙ ደም እየፈሰሳት ነበር እና ህፃኗም የ2 ዓመት ስትደፈር የቆየችው ለእናቴ እናገራለሁ ከዚህ በኋላ ብላ፣ እናቴን ጥሩልኝ ብላ ለእናቷ እንደነገረቻት፣ በአባቷ ስትደፈር እንደቆየች፣ ይህንንም ጉድ እናቲቱ ህዳ በንዴት ለባልየው ስትናገር ይህንን ነገር አወጣለሁ ካልሽ፣ ትንፍስ ካልሽ ከቤት ትወጫለሽ በማለት በማስፈራራት፣ እሷ ግን ሕሊናዋም ስላልፈቀደ ከዚህ ውጭ ምን አለ ብታስወጣኝስ ብላ ሲደፍራት ሲጫወትባት የከረመውን የባል ወንድም አጎትየው ለህፃኗ ማለት ነው፣ ለ2 ዓመት መከራዋን ሲያበላት ለቆየው እሱም ተይዞ እስር ቤት ሲታሰር የደፈራት ማለት ነው። ሴትየዋም ወይም የልጅ እናት ደግሞ ሁለት ህጻናት ልጆች አሉ ከሷ ሌላ ማለት ነው። እንደዚህ ካደረግሽማ ልጆችሽን ይዘሽ ከቤት ትወጫለሽ፣ ዓይንሽን ማየት አልፈልግም ብሎ እንደ እሷም ልጆቿን ይዛ፣ ታማሚ ልጆቿን ይዛ፣ ከዛ በላይ ደግሞ ሁለት ልጆቿን ይዛ ጎዳና ላይ እንደወደቀች ይናገራል ማለት ነው። እንግዲህ ብዙ ጊዜ ማለት ነው በኢትዮጵያ በጣም እየተደጋገመ የህፃናት መሞት፣ የህፃናት መደፈር፣ እኔ ደግሞ በጣም ዘግናኝ የሚሆነው በአባታቸው ወይም በአጎታቸው የሚደፈሩት ምን አይነት ሕሊና ቢኖራቸው ነው? የእውነት እጅግ በጣም ያሳዝናል። ዶክተሮቹም ተደናግጠው እናት እንድትወጣ አድርገው ሚጣን ለብቻዋ ምን እንደተፈጠረች ጠይቋት እናቴን ጥሯት እናገራለሁ ብላ ለ2 ዓመት ለብቻዋ አፍነው የነበረውን ስቃዩን ተናገረች። በአባቷ ወንድም ባጎቷ ስትደፈር እንደቆየች እያለቀሰች አወራቻት። እናት ስላልቻለች ታማ ወደቀች። እናቲቱም ይሄን ስትሰማ መቆጣጠር አቅቷታል ማለት ነው። ዶክተሮቹም አረጋግተው ምን ማድረግ እንዳለባት አስረድተው ላኳት ማለት ነው ወደ ቤት። ወደ ቤት ባለቤቷን ስታማክረው ለባለቤትየው ማለት ነው፣ ትንፍሽ እንዳትይ፣ አፍሽን ዝጊ፣ ዝም ብለሽ ኑሪ፣ ያለበለዚያ ወደ ህግ እሄዳለሁ ካልሽ መውደቂያሽን ፈልጊ የሚል ድምዳሜ ሰጣት አላት። ሚጣም የአብራኩ ክፋይ ስላልሆነች ደፋሪው ወንድሙም ስለሆነ ጨከነባት ማለት ነው። እንግዲህ በሱ ስም ነው የምትጠራ ደግሞ። እናት ግን ዝም ማለት አልቻለችም። ምክንያቱም ይሄ በቃ ስለሚያም ቁስል ስለሆነ ስለማይጠፋ የእግር እሳት ስለሆነ አስቡት እንግዲህ ወደ ህግ ቦታ ሄደች። ጨካኙ 2 ዓመት ሲጫወትባት የነበረው ደፋሪ ተያዘ። እናትም መውደቂያሽን ፈልጊ ያላት ባል እሱ ታስሮ አትኖሪም ብሎ ከቤት አስወጣት። ሁለተኛ ግፍ ማለት ነው። ዓይንሽን እንዳላይ አላት። በስሙ የምትጠራው ሚጣ ስትደፈር የነበረችው እና ሁለት ልጆቻቸውን ጨምሮ ሶስት ህጻናትን ይዛ እናት ጎዳና ላይ ወደቀች ማለት ነው። አሁን ክስ ላይ ቢሆንም እናት ልጆችን የማበለው አጣሁ እርዱኝ እያለች መጠጊያ ስለሌላት ግራ ገብቷታል ማለት ነው። እጅግ በጣም ያሳዝናል። የእውነት ኢትዮጵያ ውስጥ እየተደረገ ወይም እየተሰራ ያለው ከምንም በላይ ማለት ነው ልብን ይነካል፣ ልብን ይሰፍራል። በተለይ በእንደዚህ በፍቅር ዙሪያ ያኔ የውሸት የፍቅር እወድሻለሁ ምን እልሻለሁ እያሉ በአረብ ሀገር የሚኖሩ እህቶቻችንም ገንዘብ ያላግባብ የሚጫወቱትንም ጨምሮ እንዲሁም ደግሞ አሁን ይሄ አባት ተብዬው እንግዲህ እንደዚህ ላጎቱ ትንፍሽ እንዳትይ ለወንድሙ ቆሞ ሕሊናውን ሽጦ ማለት ነው። ይህን ከተናገርሽ ወደ ሕግ አቀርባለሁ ካልሽ አንቺም ልጆችሽን ይዘሽ ትወጫለሽ አላት። እሷም ምርጫዋ እናትም ምንም ቢሆን ይሄ ከልጇ በላይ ምንም ስላልሆነ ልጆቿን ይዛ ጎዳና ላይ በመውጣት ጭራሽ ከህመም ላይ ህመም የምትበላው የምትጠጣው የምትጠለይበት የላትም ማለት ነው። ብዙ ዘግናኝ ብዙ ነገር ይታያል እንግዲህ በ social media ማለት ነው። ፈጣሪ እንደዚህ አይነት ነገሮችን ይሰውረን ነው የሚባለው። በተለይ እኔ ከምንም በላይ የሚገርመኝ የሚያሳዝነኝ እንዴት አባት ወይም አጎት እንዴት ልጁን ይደፍራል? ለምሳሌ አሁን በቅርብ ራሱ በጣም አንድ የሰማሁት አሳዛኝ ነገር ነበር እና ሁለት እናትና ልጅ በቤት ይኖራሉ። አባትየው ሙቷል። እናቲቱ ከልጇ ጋር ስትኖር ትንሽ ህመም ያማታል። ልጅየው ደግሞ እሷን እያሳመመ እንዴት ነው እየተንከባከባት ይኖራል። ከጊዜ ጊዜ ግነት በጣም እየተንከባከባት እየመጣ ይኸው ስለታመመች እናቱም ስለሆነች ነገር ግን ያ ነገር ወደ ሌላ ተቀይሮ እናት ልጇንም አስገድዳ እንደደፈረችም ሰምቻለሁ ማለት ነው። በጣም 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 ወደ አምስት ጊዜ ነው ደጋግሜ ቪዲዮን የሰማሁት ማለት ነው። እንዴት እናት ልጅን አስገድዳ፣ ኧረ በስማም ለመናገር ራሱ ከባድ ነው ቃሉ። ፈጣሪ ከእንዲህ አይነት ነገር ይጠብቀን ነው የምለው። የእውነት እግዚአብሔር አምላክ እኔ እንጃ። ያው እሷ እንግዲህ እኔ ስለሚያማት ወይም ራሷን ማለት ልጁ ሲናገር ትጠጣለች ነው ያለው። ጠጥታ ነው የምትገባ፣ ሰክራ ነው የምትገባ። ሰክራ በምትገባ ሰዓት እኔ ደግሞ ይኸው ልጅ ከመሆኔ አንፃር ማድረግ ያለብኝን ነገር አደርጋለሁ፣ እንከባከባታለሁ። ግን እሷ ያልሆነ ነገር በደል አደረሰችብኝ። ከተወሰነ ጊዜም እናቱም እንደሞተችና እሱም በቃ በጣም የአእምሮ ችግር እንደደረሰበት በአካባቢው ሰው በእናቱ እንደዚህ አይነት ስቃይ ውርደት እንደደረሰበት ቤቱንም አካባቢውንም ለቆ ጸበል ቦታ ገብቶ አሁን ላይ የተሻለ ያው ሰው ሆኖ ማለት ነው ሰው ሆኖ ወደ አይምሮ ተመልሶ መኖር ጀምሯል ማለት ነው። እንግዲህ አባቱም አጥቷል፣ እናቱንም አጥቷል። የእናቱ ግን በጣም የሚያሳዝን ሁኔታ ነው። ያው እንግዲህ ወደ እግዚአብሔር ብትሄድም በጣም በጣም የማይባል ነገር ነው እንትን ያለች ማለት ነው። እንግዲህ ስለሚያማት ይሆናል፣ ጠጥታም ስለምገባ ይሆናል። እንደዚህ አይነት ክስተት ይከሰታል። ግን ፈጣሪ ከእንዲህ አይነት ነገር ይጠብቀን። ልጅ አባት ልጁን የሚደፍርበት፣ እናት ልጇን እንደዚህ የምታደርግበት፣ ኧረ በስመ አብ እግዚአብሔር አምላክ ይቅር ይበለን። ስለተከታተላችሁኝ አመሰግናለሁ።